እናት። አውደ ነገሥት ቢገለጥ፣ ጠጠር ተጥሎ ቢጠነቆል፣ ኮከብ ቢቆጠር፣ የቡና ስኒ ቢነበብ የሻይ ቅጠል፣ ግብር ምንነቷን በአንድ ቃል ሊጠቀልሉላት፣ ህልቅ ስፍር ለሌለው ፍቅሯ መጠሪያ ሲሹላት፣ እም ብለው እንደማማጥ ምጧን ሲያሳዩ ሲነግሩላት እናት አሏት። ምጥናት እናት። እናት ማለት ለእኔ እናት የተከፈተች ገነት ብስራት ናት የንጋት፣ የተሰወረ ሳይሆን የተገለጠ ፍቅር ያላት የልጆቿ ጥና ናት። እናትነት እኮ ተገነው ድባብ የማይናወጥ መሰረት የፍቅር ምኩራብ። እናትነት እኮ ፍጹም ፍቅር ነው የማይጠወልግ ሽቅብ ሳይሆን ወደ ታች የሚያድግ። እናትነት እኮ ሙቀት ነው የማይቀዘቅዝ በጊዜ እንግልት የማይደበዝዝ። እናትነት እኮ እምነት ነው ዳስ ክህደት ያልገባበት የማይፈርስ። እናትነት እኮ ዘላለም ነው ሕያው የፈጣሪነት ምስጢር መፍቻው።
አንድ ነኝ ለእናቴ፣ እሷም የለች ባል። አንድ ነኝ ለእናቴ፣ እሷም የለች ባለም። ብቸኝነት ቅርሴን የሚሻማኝ የለም።
እናት ለተሰኘው ለዚህ ዕለት በኢሳይያስ ልሳኑ የተገጠመውን ስነ ግጥም ነበረ እነሆ ብለን ጀባ ያልናችሁ።
አዎን፣ በወርሃ ሰኔ ለሚዘከረው ለአባቶች ቀን ደግሞ በአንቺ ስነ ግጥም መርሃ ግብራችን እንደሚጀምር ተስፋ አድርጌ ቅድስት እንኳን ለእናቶች ቀን በሰላም አደረሰሽ ብዬ ልጀምር።
ለእኔም ብቻ ሳይሆን ለሁሉም እናቶች በአክብሮት በፍቅር እጅ ነሳን። እንኳን አደረሳችሁ።
ከዱር እንጨት ለቅማ በጠዋት ተነስታ፣ ውሃውን ቀድታ ጉልቱን ዘርግታ፣ ማታ ነው ምታርፈው ልጆቿን አብልታ፣ ማታ ነው ምታርፈው ልጆቿን አብልታ። ባትችል እንጂ ራሷን እሷ ጠላም ልጆቿን፣ ባትችል እንጂ ራሷን እሷ ጠላም ልጆቿን።
ሰውየው ልክ በዛሬ ቀን ለእናቱ አበባ ለመግዛት እየተጣደፈ ወደ አንድ መሸጫ መደብር ይፋጠናል።
እናቱ ሌላ እስቴት ስለሚኖሩ እዚህ ከአበባው መደብር ገዝቶ ሊልክላቸው አስቦ ነው።
ከተሽከርካሪው ወጥቶ ወደ ሱቁ ሲቃረብ አንዲት ወጣት ኮረዳ ከውጪ የውሃ ልኩን ተደግፋ ስታለቅስ ያያል።
አለቃቀሷን ያሳዝነውና
ምን ነው፣ ምን ሆነሽ ነው የምታለቅሺ ብሎ ይጠይቃታል።
ለእናቷ አበባ ልትገዛ ፈልጋ ገንዘብ እንደሌላት ትነግረዋለች።
በይ አታልቅሽ፣ በይ አታልቅሽ፣ ነይ እኔ እገዛልሻለሁ ይልና ይዟት ወደ ሱቁ ይገባል።
ለእሷ የምትፈልገውን አበባ ገዝቶ ለራሱም ለእናቱ የሚሰደውን አበባ ይገዛል።
ሲወጡ በይ በመኪና እኔ እስከምትሄጂበት ላደርስሻ ይላታል።
እሷም ጥያቄውን በአወንታ መልሳ ከተሽከርካሪው ገብታ መንገድ ይጀምራሉ።
እርሷ ወደምትሄድበት እየመራችው ትሄድና ከአንድ ትልቅ የመካነ መቃብር ስፍራ ስትደርስ
እኔ እናቴ ጋር ደረስኩኝ፣ እግዚአብሔር ይስጥልኝ ስለ ሁሉም ነገር ብላ ከመኪናው ወርዳ የእናቷ አስክሬን ወዳረፈበት መካነ መቃብር ጉዞ አደረገች።
ያ ሰው ከመኪና ውስጥ ሆኖ ባይኑ ተከተላት። አበባዋን ከሐውልቱ ስር አስቀምጣ እዛው አረፍ ብላ ተቀመጠች።
አበባውን የገዛላትና ለእናቱ አበባ የላከ ሰው ተመልሶ ወደ አበባ መሸጫው ተጓዘ።
እንዲላክ ያዘዘውን አበባ እንዲሰረዝም አድርጎ ራሱ ወደ እናቱ ዘንድ አበባውን ለማድረስ የ6 ሰዓት የመንገድ ጉዞውን ተያያዘው ይባላል።
እርሶስ ለእርሶ እናትነት?
ይመችሻል ወይ ጉዞ፣ ተመቸሽ ወይ ልማድ፣ በአዲሱ በከተምሺው መንደር፣ በአዲሱ በከተምሺው መንደር።
ልጄ ዘወትር እስቲ ታሪኬን ንገሪኝ ትለኛለች። ዘወትር በሕፃንነቷ እርሷን እሽሩሩ ከምልበት ወንበር ላይ ስቀመጥ ትዝ የምትኝ ትንሽዬ ነገር ሆነሽ ነው።
ያችን ትንሽዬዋን አንዲት ነርስ በብርድ ልብስ ጠቅልላ ስትሰጠኝ ከልብስ ውስጥም ያለሽም አትመስይም ነበር።
አዎን፣ ያኔ ነው አንቺን የተቀበልኩትና ያቀፍኩሽን ቀን ነው እናት የሆንኩት። በቀዝቃዛው ክፍል ውስጥ ከቤት 4000 ማይል ርቆ የሚገኘው ቦታ ላይ ልጅ አገኘው። የተደራጀ ሆስፒታል፣ ማደንዘዣ፣ ጓንት፣ የሕክምና መሳሪያ በሌለበት ክፍል ውስጥ ነኝ። አብሮኝ ልጁን የሚጠብቅ አባት ወይም አይዞሽ የሚለኝ አብሮኝ የሚያለቅስ ባል የለኝም ነበር። ሁለታችን ብቻ። ግን ዕለቱ ልዩ ነበረ። እኔም እናት እንድሆን ድል ገጠመኝ።
ለመጀመሪያ ጊዜ እናት ሆንኩኝ ብዬ ሚጢጢዋን ልጄን ሳቅፍ የኔን እናት የሚለውን ስም ሌላ ሴት እንደምትጋራ መርሳት ግን አንዳንዴ ቀላል ይሆናል። እውነት ነው። ያልነገርኳችሁ የትንሿ ልጄ ሌላ ታሪክ አለ። ልጄን ሶፊያን ከልቤ ስር ከማህፀኔ ለማሳደግ እድሉ ባይገጥመኝም ተሸክማ ወዲህ ዓለም ላመጣቻት ሁሌ ልባዊ ምስጋና አለኝ።
በብዙ ማይሎች ርቃ ለምትገኘውና በአካል አግኝቻት ለማላውቀው ሴት ውለታ አለብኝ። መስዋዕት የሆነችው የወሰደችው ብርቱ ውሳኔ፣ እንባዋን፣ ህመሟን ተደምሮ ነው እኔን የምወደው ህይወት እንዲኖረኝ ያደረገችው።
ዛሬ ልጄ ስለ ታሪኬ ንገሪኝ ስትለኝ ሚጢጥ የነበረችበትን ከብርድ ልብስ ውስጥ መኖሯ እንኳን እንደማይታወቅ እንደነበረ ነው የማወጋት። ግን ነገ እያደገች ስትሄድ ህይወት እንደ ዱላ ቅብብሎሽ ሩጫ መሆኑን ትገነዘባለች። በዚህ ምድር ላይ ማን በትሩን ወይም ዱላውን እንደሚያቀብልም ማንም አያውቅም። ምናልባት ስንትና ስንት ውቅያኖስ አህጉር አቋርጦ የሚኖር ውለታን ለመክፈል የማይቻል አይነትም ሊሆን ይችላል።
በህይወታችን እውነተኛ ስጦታ የሚመጣው ካልታሰበ ምንጭ እንደሆነ አምናለሁ። ልባችን ከፍተን የምንጓዝ ከሆነ ለመቀበል ከትክክለኛው ቦታ ላይ ሁሌም እንሆናለን።
ከአንድ የውጭ ደራሲ በልሳናችን ተጠልፎ የቀረበውን ነበረ ያደመጣችሁት።
እናትነት ለእርሶ፣ እናትነት ለእናንተ ብለን ጥቂት የድምፅ አብነት ከዚያም ከዚህም ቀነጫጨብን። የፈቀዱልን በአማርኛም ሆነ በእንግሊዘኛ በየቋንቋቸውም ግለጡልናልን።
እነሆ እናትነት። እናትነት ለእርሶ ምንድን ነው?
ለእኔ እንደ እናት እንዳባቴ አንቺ ነሽ ያለሽኝ እናቴ፣ አንቺ ነሽ ያለሽኝ እናቴ። እስኪ ለምኝልኝ ለአምላክሽ ተመልሼ እንዳይሽ፣ እስኪ ለምኝልኝ ለአምላክሽ ተመልሼ እንዳይሽ።
ልጅን አይቶ እናቱን ያውቋል ይባላል። መልካም እንደሆን መልካም እናት ስጡኝ አለ የተባለ አንድ ደራሲ አለ። የእናት ደግነትና ቸርነት መልካምነትን ታዲያ ለማወቅ ኢትዮጵያዊውን የውዝዋዜ ሊቅ ከያኒ ታደሰ ወርቁን ማየት ይበቃል። የእናት ነገር እንደማይሆንለት ሚስጥሩን አወቅንና ስልክ ጠርተን ታዴ እናትነት ዛሬ እኮ ቀኗ ነውና እናትነት ላንተ ምንድነው አልኩት።
እሱ በጣም ይከብዳል። መቼም ይሄን ቀን በእናትነት መሰየሙ ደስ ቢለኝም ግን ለመግለጽ እንዲህ ቀላል አይደለም። እናት ሁሉን ነገር ስለሆነች ሁሉን ነገር በቃ እንደው ከእርግዝና እስከ ወልዶ እስከ ማሳደግ የደረሰ ከባድ ከባድ በእውነቱ ተገልጾም የማያልቅ ነገር ነውና እንደው በአጭሩ ርቧት ልብላ ሳትል ለአንተ ስታስቀምጥ፣ ጠምቷት ልጠጣ ሳትል ለአንተ ስታስቀምጥ፣ ኧረ ምኑን ምኑን ለመግለጽ ይቻላል? ከባድ ነገር ነው በእውነት። እና ለማንኛውም እንደው በአንድ ሰው ሰውነት ለመግለጽ ቢያስፈልግ ከሰውነት አካል ውስጥ እንደ ልብ የምትማየው ነገር ነው።
መቼም የተፈጥሮ ሕግ ሆኖ ያው እንለያያለን። እግዚአብሔር ይወስዳል፣ ይመልሳል፣ ይፈጥራል። እና ያ ነው እንጂ መቼም ለመግለጽም ይከብዳል። ምን ምን ብለህ ይሄ ነች ብለህ ወስነህ የምትነግረው ነገር የለም፣ የምትናገረው ነገር የለም። ሁሉን ስለሆነች።
መቼ ነው የምናውቀው የእናትነትን ፋይዳዋን፣ የእናትነት ጥቅሟን? የሰው ልጅ በየትኛው የእድሜ ክልል ወይም ጣራ ውስጥ አሁን አንተን ብጠይቅህ መቼ ተረዳሃት እናትህ?
ልጅም ሆነ ታውቀዋለህ፣ ግን ከእለት ወደ እለት እያደግክ በሄድክ ቁጥር እንትኑ ፍቅሩም አክብሮቱም ለሷ የምትመኘው ምኞትም እየጨመረ ይሄዳል። በየጊዜው እየጨመረ ይሄዳል፣ እየጨመረ ይሄዳል። እና እድሜ ባደገ ቁጥር በጨመረ ቁጥር ደግሞ የበለጠ እኔ አሁን 20 ውስጥ ስሆን ጭራሽ ባሰብኝ ለሷ ያለኝ ከልጅነት ጀምሮ ከ7 ከ8 ከ12 እንዲህ እያልክ ስትሄድ አለ እድገት አለው፣ ለውጥ አለው፣ የሚሰማ ብዙ ነገር አለ። የበለጠ 20 ውስጥ ስትገባ ግን የተለየ ስሜት አለው።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየለታ የመየነ የመየነ አረሳም አረሳም እድሜ ዘላለም የምየን ውለታ የመየነ የእናቴን አረሳውም እድሜ ዘላለም። ጽናትን ታደላ ትዕግስትን ተላብሳ ቀን ታሻግራለች በጨለማ ዳብሳ።
እናትነት ለኔ ፍቅር ነው። የእናትን ፍቅር የምታውቅ ስትወልድ ብቻ ነው። No way በሌላ መንገድ ልታውቀው አይቻልም። መግለጽ ያቅታል። እናትነት በጣም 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 የሚገርም ኃይል ያለው ነገር ነው። ቃሉ ያንሳል ለእናትነት በጣም በጣም ቃሉ ያንሳል እና እንደ ማዕረግ ከፊት ለፊት ከስማቸው በፊት ሁልጊዜ መጠራት ያለበት ይመስለኛል። እና እናትነት በጣም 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 ጉልበት ያለው ቃል ነው።
እናትነትን ይህንን አይነት ፋይዳ እንዳላት ወይ ዋጋ እንዳላት መቼ ነው ያወቅሽው? በየትኛው የእድሜ ክልል ጠረፍ?
ከወለድኩ በኋላ። ከዛ በፊት ምንም ነገር እናቴን እወዳለሁ ማለት አዎ እወዳለሁ፣ እንደማንም ሰው ነው የምትወዳት። ከወለድክ በኋላ ግን እንደዚህ ትወደኝ ነበር ማለት ነው። የልጅ ልጅ ላይ ያለውን ፍቅር ስታይ እንደዚህ ነው እናቴ የምትወደኝ የሚለውን ያኔ ነው የሚገባ። በምንም ተአምር ሊገባ አይችልም። ሰው እናቴን በጣም እወዳለሁ ምናምን ቢል አይ ነው ሲወልድ ብቻ ነው የሚያውቀው።
Happy Mother's Day. Happy Mother's Day, Mom. I love you. Happy Mother's Day. I love you, Mom.
እናታቸው ነሽ አይደለ? ከኢትዮ ዲያስፖራ ሬዲዮ ነው። እንግዲህ ዛሬ የእናቶችን ቀን እያከበርን ነው። ልጆችሽ Happy Mother's Day እያሉሽ ነው። ምንድነው የሚሰማሽ? እናትነት እንዴት ትገልጫዋለሽ?
እናትነት በጣም ጥሩ ነው። በጣም ደስተኛ ነኝ እና ለዚህ ቀን በመብቃቴ በጣም እግዚአብሔርን አመሰግናለሁኝ። ልጆቼን እወዳቸዋለሁኝ።
እሺ እንግዲህ በጣም ነው የምናመሰግነው። Happy Mother's Day እያሏት ነበር። ባለቤት ናት ባልሳሳት፣ ከልጆች ጋር የእናትነትን ቀን እንዴት ትገልጸዋለህ?
እናትነት ቀን እንግዲህ በጣም ደስ የሚል ነው። ሁላችንም እናታችን እንወዳለን እና ይሄ ቀን ልዩ ቀን ነው። ሴት ማለት እናት ነች፣ ልጅ ነች፣ እህት ነች። ስለዚህ ይሄ ቀን በጣም ልዩ ቀን ነው ማለት ነው።
አመሰግናለሁ።
ምንም አይደለም።
እናት ለምን ትሙት አጎንብሳ የምታሳድግ ናት በችጋር ተጠብሳ፣ የምታሳድግ ናት በችጋር ተጠብሳ።
እናትነት ፍቅር ከልጅ የበለጠ የሚወደድ ስለሌለ ፍቅር ነው። በቃ ይሄ ነው የሚገልጸው አይደለም እንዴ? ሌላ ምን ይገልጸው? የእናትን ጥቅምም የእናትን ዋጋዋንም እንትን የምትይው ከወለድሽ በኋላ ነው። ፍቅሯን በቃ ልካ እንደዚህ ነበር ወይ ልጅሽ ላይ የምታሳየው ፍቅር እናቴም ለካ እንደዚህ ትወደኝ ነበረ ብለሽ የሰራሁት ነገር ሁሉ የሚመጣብኝ አሁን
የሰው የእንስሳ የአራዊት የዓለም ሁሉ ሰራዊት እናት ኖራለች መድኃኒት።
እንኳን አደረሰሽ ለእናቶች ቀን። ዛሬ ያው የእናቶች ቀን እየተከበረ ነው። እናት ከመሆን በፊትና ከሆንሽ በኋላ ለእናትነት ያለሽ ግምት ምን ይመስላል?
በመጀመሪያ እንኳን አብሮ አደረሰን። እናትነት በጣም የተለየ ደስ የሚል ነገር ነው። በእውነት ላላዩት ሁሉ ቢያዩት የምመኘው ነገር ነው። መጀመሪያ የነበረው ስሜትና ከእናት በኋላ ላለው ያልሽኝ በጣም ትልቅ ልዩነት አለው። የዋህነትን የምትማሪበት፣ ደግነትን፣ ፍቅርን፣ የሰው ነገር የሚገባሽ በቃ የራሱ የሆነ power አለው ባይ ነኝ። ደስ የሚል ስሜት አለው።
ለእናትሽ ያለሽ ነገር ከመውለድሽ በፊትና ከወለድሽ በኋላ አንድ ነው?
አንድ አይደለም። የሚገርምሽ በጣም ልዩነት አለው። የእናቴ ነገር የገባኝ ከወለድኩኝ በኋላ ነው። ለካ እናቴም እንዲህ ትሆን ነበር፣ እንደዚህ አይነት ስሜት ነበራት ወይ፣ ለካ ለእናቴ ምንም አላረኩላትም አይነት ሁሉ ስሜት ይሰማሻል ከወለድሽ በኋላ። እና ምን አለ ይሄን ስሜት ከመውለዴ በፊት ባወቅኩኝና እናቴን በተንከባከብኳት ጥሩ ባረኩኝ። በዚህ አጋጣሚም እናቴን በጣም ወድሻለሁ። መልካም የእናቶች በዓል ይሁንልሽ እላለሁ።
ማን ባየልኝ ወዳጅ ማን በሰማው ምን ሰው አለኝ እኔማ የምጠጋው ለምስኪኗ እናቴ ስንት እንደተመኘው ሳይሞላልኝ ቀረሁ። ለደዋ እናቴ ሳላሳልፍልሽ በተስፋ አስቀረሁሽ። ማን ባየልኝ ወዳጅ ማን በሰማው ምን ሰው አለኝ እኔማ የምጠጋው ለምስኪኗ እናቴ ስንት እንደተመኘው ሳይሞላልኝ።
ላንቺ እስኪ ድዬ እናትነት ብዙዎችን ጠየቅን። እንግዲህ አድማጮችን ወደዚያም ወደዚህም ብለን አንዳንዶቹ መናገር አቅቷቸው ሳግ ይዟቸው መቅረጸ ድምጻችንን አስጠግተን የድምጽ አብነት ያጣንባቸው ያሉትን ያህል ስለ እናታቸው በቃላት የገለጹልን መግለጽ አልቻልንም፣ ቃላት ያጥሩናል ያሉንም አሉ። ላንቺ እናትነት?
እናትነት በጣም ብዙ ነገር አለው ውስጡ። እናት ስለሆንኩ ነው በደንብ የማወራው። እናቴን ሳስብ የበለጠ ደግሞ አያቴን ነው የማስበው እዛ ውስጥ፣ የእናቴን እናት ማለት ነው። እና እንደምታውቀው ብዙ ጊዜ ብዙ ቤተሰብ ውስጥም የሚኖር ነገር ይመስለኛል፣ የተማሩ እናቶች፣ እየሰሩ ልጆቻቸውን ያሳደጉ እናቶች ወይ አያት ያሳደጋቸው ልጆች ወይ በሰራተኛ ያደጉ ልጆች እና እናታቸው ቤት ውስጥ ሆና ደግሞ ያሳለፉ ልጆች አንድ አይነት ስሜት ላይኖራቸው ይችላል እናትነት ላይ። እናትነት ግን ስታድግ ስትወልድ ደግሞ የምታውቃት እናትነት ሌላ ትርጉም ነው። እናቶቻችን ሁሌም አዋቂ ናቸው፣ ግን የማይመስለን አዋቂ፣ በህይወታችን የህይወታችን dictionary ዎች፣ የህይወት ፍቺው እጃቸው ላይ ያሉ ናቸው ብዬ ነው የማስበው። የኔ እናት በህይወቴ ውስጥ እስከ አሁን ድረስ በምሄድበት መንገድ ላይ በሙሉ ያለችው ነገር በሙሉ ሆኗል። ግን ሁልጊዜ እምልህ የተማሩ እናቶች የሚያሳድጓቸው ልጆች እንዳልኩ ነው። በየደቂቃው በየሰከንዱ ከእናቶቻችን ጋር ስለማናሳልፍ ይመስለኛል ብዙ ጊዜ እናቶቻችን የሚሉት ነገር ትክክል የማይመስለን፣ በራሳችን መንገድ የምንሄድባቸው ብዙ ነገሮች አሉ። ግን ስናድግ፣ እናት ስንሆን፣ ቤተሰብ ስንመሰርት፣ ከዛም አልፈን በህይወት ውስጥ ስንሄድ ሁልጊዜ እናቶቻችን በንዴትም በሳቅም በጩኸትም ያሉት ነገር ሁሉ ትክክል ነው። እና እናቶቻችን የህይወታችን ትንቢት በእጃቸው ላይ አለ። ያውቁታል፣ ህይወታችንን ያውቁታል፣ ምን እንደምንሆን ያውቁታል። እና መጽሐፍ ቅዱስም ለዛ ይመስለኛል የእናትህን ሕግ ጠብቅ የሚለው። የእናት ሕግን መጠበቅ በህይወታችን ውስጥ የሚያመጣውን ለውጥ ስለሚያውቅ እግዚአብሔር ከማንም በላይ። እኔን ጠየቅ ላንተ እናትነት መቼም እናትነትን ለመጠየቅ ሴት መሆን አያስፈልግም።
አዎ፣ ሁላችንም ያለ እናት ወደዚች ምድር የመጣን የለንምና ነው። ቅድም በግጥምም ተናግሬያለሁና ብዙም አልልም። ግን መሰረታዊ ነገር እግዚአብሔር ይባላል በተረት፣ እግዚአብሔር ሁሉም ቦታ መሆን ቢቸግረው እናትን ፈጠረ ይባላል እንደምትክ። ብዙ ጊዜ ልጆች ተወልደው አባትና እናት ተቀምጠው ልጆች ሲጫወቱ ምን ሲሉ እናት ፊቷን አዙራ ከወዳጆቿ ጋር ብትጫወትም በደመ ነፍስ ከልጆቿ ጋር ትገናኛለች ይባላል። አባት ይጨንቀዋል። አሁን እንደ አባት ሆኜ ራሴ የማየው የለ ይጨንቀናል። እንዴ ኧረ እንዳይወድቁ ኧረ እንዲህ እንዳይሆኑ ነው የምንለው። እናት ብዙ እንደሱ አትልም። ምክንያቱም የእናቶቻችን አካል አካላችን ላይ አለ፣ እምብርታችን ላይ አብሮን እንደ remote control እኮ ነው ማለት ነው። እና የተያያዝነን የትም ብንሄድ የትም ብንደርስ እናት እኛ ጋር ናት። ተስፋዋ፣ ህይወቷ ሁሉ እኛ ናት። ቅድም አንድ ነገር ተናገርሽ ይባላል እኮ፣ ልጅ የተናገረውን ሳይሆን ያልተናገረውን እናት ታውቃለች ይባላል። የተናገረውን አይደለም ያልተናገረው ማለት ደመነፍሷ ውሳጣዊ ህሊናውን ታነባለች፣ ልቦናውን ታያለች ማለት ነው። እና ለእናት የሚሰጠው ቃላት ወይም በቃላት የሚተረጎም ብቻ አይደለም፣ የማይገለጽ ልክ እንደ ነፍስ እንደ መንፈስ የማይገለጽ በእነዚህ በአምስቱ ህዋሳቶቻችን ከሚገለጸውም በላይ ነው ብዬ ነው የምለው። በዚሁ ባበቃ ይሻላል። በግጥም ተናግረነዋል። ሌሎችም አድማጮቻችን እናትነትን በተመለከተ ተናግረዋል። እንግዲህ እንደገና በድጋሚ እናቶችን እንኳን አደረሳችሁ፣ ሁሉም ቀን የእናንተ ነው ብለን አውጀናል።
አዎ ስንል ለእናትህ ለወይዘሮ አይናለም፣
ላንቺም እናት ለወይዘሮ አለምዬ፣
ለባለቤትህ ለመልእክት አብርሃም፣ እንደዚሁም ለእናቷ
ለወይዘሮ መሰረት ገሪማ፣
ለሁሉም እናቶች እንኳን ለእናቶች ቀን አደረሳችሁ።
የሚስጥር ጓዳን እናቴ የእውነት ጓደኛዬ ፍቅርን ያስተማርሽኝ ሁልጊዜ ጭንቀት ማስረሻዬ ቢደላም ባይደላም አየሁት አንቺ ነሽ ደስታዬ ቢደላም ባይደላም አየሁት አንቺ ነሽ ደስታዬ ከራስሽ ቀምተሽ አብልጠሽ ታጎርሽኝ ቆመሽ ለብሼ ስወጣ ስትፈሪ ስትሸኚ መርቀሽ ሰው አገር ሲከፋ አንጀቴ የበለጠ አወቀሽ ሰው አገር ሲከፋ አንጀቴ የበለጠ አወቀሽ።
የስነ ግጥምና የወገበታ ወርሃዊው የጥበብ እንኑር ምሽት
ከወርሃ ግንቦት እነሆ መድረክ የሚዘረጋበት ሳምንቱ ላይ ደረስን።
የግንቦት ልደታን ንፍሮ እና ቡን እያቦነንን
ስነ ግጥምና ቅኔ የሚቆረቆርበት የጥበብ እንኑር የጥበብ መኖር መድረክ አቅራቦት
የወገበታ የሚወሳበት May 18 2018 ዓመተ ምህረት በመጪው አርብ
በኢትዮጵያ ህብረተሰብ ልማት ማዕከል ECDC አዳራሽ አመሻሹን ይዞ
ከ6 ሰዓት ከ30 PM ጀምሮ ይከናወናል።
የጥበብ በጥበብ የመኖር አምሮትና ጥማቱን ለማርካት
በስነ ግጥምና በወገበታው ምናቡን ለማንሸራሸርና ለማዝናናት
አዎን ከኢትዮ ዲያስፖራ የጥበብ ኑሮ መድረክ ይታደሙ ብለናል።
901 South Highland Street አርሊንግተን ቨርጂኒያ ከ ECDC አዳራሽ
ከ6 ሰዓት ከ30 PM ጀምሮ በጥበብ እንኑር።
ይከናወናል። በጥበብ እንኑር።